በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬም እንግዲህ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍና ቀና የሆነውን መንፈሳዊ ትምህርት ወደ እናንተ ይዤ መጥቻለሁ። እስከ መጨረሻውም ድረስ አብራችን ቆዩ። የእሪያ ንስሐ። እሪያ ምግቡን ማታ ስለሚሰበስብ ቀን ያርፋል። ቀን ፀሐይ ሲሞቅ ያቃጥለዋል። ሙቀቱን ለማብረድ ውሃ ውስጥ ገብቶ ይታጠባል። የታጠበውን ለማድረቅ ሲል ጭቃ ውስጥ አፈር ውስጥ ይንከባለላል። በዛም ተመልሶ ይጨቀያል። ሲጨቀይ መልሶ ይታጠባል። ታጥቦ ሲነጻ መልሶ እንደገና ይጨቀያል። ሕይወቱም ሁልጊዜ ታጥቦ ጭቃ ነው። ይህንን ባህሪውን ቅዱስ ጴጥሮስ የታጠበች እሪያ በጭቃ ለመንከባለል ትመላለሳለች በማለት ገልጾታል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 22። እሪያ የሚበላውን አይመርጥም። የበሰበሰ ስጋ፣ ቆሻሻ፣ በተለይም እዳሪውን ይበላል። አንዳንድ ሰውም የኃጢአት ጥሩ ምርጫ ባይኖረውም እንደ እሪያ ሳይመርጥ ኃጢአት በተባለ ሁሉ ላይ ይሰማራል። እግዚአብሔርንም ስለማይፈራ ለክብሩም ስለማይጨነቅ የክርስቲያን አሕዛብ በመሆን ኃጢአትን ያግበሰብሳል። እሪያም እንደ ውሻ ወደ ትፋቱ፣ ሰውም ወደ ቀድሞ ኃጢአቱ ይመለሳል። ንስሐ ገብተው ተመልሰው በሰሩት ኃጢአት በተደጋጋሚ እየወደቁ ነፍሳቸውን ክፉኛ የሚያስጨንቁ ብዙዎች አሉ። እነዚህ ሰዎች ንስሐቸው የእሪያ ንስሐ ይሆናል። እንደ እሪያ በኃጢአት ሲጨቀዩ በንስሐ ታጥበው ይነጻሉ። ተመልሰውም በኃጢአት ይጨቀያሉ። ሕይወታቸውንም በእንደዚሁ አይነት ሁኔታ ይገፋሉ። ያለመታደል ሆኖ ንስሐቸውን ሳይጠቀሙ በሞት የተቀደሙ እጅግ ብዙዎች ናቸው። ወዳጄ፣ ንስሐና ኃጢአት ሲቀላቀሉ የእግዚአብሔርን ትዕግስት ይፈታተናሉ። አንድ ሰው ወንጀል ሰርቶ ብዙ ነገሩ ከግምት ገብቶ በቅጣት ማቅለያ ታስሮ ምሕረት ሊደረግለት ሊለቀቅ ይችላል። ግን ያንን ወንጀል በተደጋጋሚ የሚሰራ ከሆነ ከሌሎች አስተማሪ እንዲሆን ይግባኝ የሌለው ጽኑ እስራት ይፈረድበታል። አንተም ንስሐ ገብተህ እግዚአብሔር ምሕረቱን አድርጎልህ ፍርድህንም ትቶልህ ዳግም ብትበድል ንስሐ የእሪያ ስለሚሆን የእግዚአብሔርን ቁጣ ታነዳለህ። ተሰጥቶ ባልተጠቀምክበት እድል በነፍስ መከራን ታመጣለህ። ሕገ እግዚአብሔርን አውቀው ንስሐቸውን የእሪያ አድርገው ለሚኖሩት ቅዱስ ጴጥሮስ በቁጭት መልክ አውቀዋት በተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበር ብሏል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 21። ስለዚህ እንደ እሪያ ታጥቦ ጭቃ ከመሆን ተጠበቅ። እንግዲህ ውድ ቤተሰቦቼ ዛሬ የእሪያ ንስሐ ብለን በመጽሐፍ ቅዱስም ላይ ቅዱስ ጴጥሮስ እየመሰለ አስተምሮናል ማለት ነው። ስለሆነም ሁላችንም ከዚህ ትምህርት ጥሩ ነገር እንዳገኘንበት ተስፋ አድርጋለሁ። ስለዚህ ሁልጊዜም ከኃጢአታችን ከተመለስን በኋላ በተመሳሳይ ኃጢአት ሁልጊዜ ታጥቦ ጭቃ እንዳንሆን፣ ንስሐ ማለት የነፍስን ቁስል የነፍስን የደረሰባትን ጉዳት የሚያድስ የነፍስን ቆሻሻ የሚያጸዳ ሆኖ ሳለ በዚህ ንስሐ በምንለው ነገር ጸርተን ታጥበን ሳለን ተመልሰን ደግሞ እንደዚሁ እንደ እሪያ ወይም ደግሞ አሳማ እንደምንለው ታጥበን ተመልሰን ወደ ጭቃ ውስጥ እየገባን ዘመናችንን ሁሉ ታጥቦ ጭቃ እንዳናደርግ ልናስተውል ይገባል ማለት ነው። ስለዚህ እግዚአብሔር ቸር አምላክ፣ እግዚአብሔር ሩሩህ አምላክ እንደምንለው ሁሉ ቁጣውም በሱ ዘንድ እንዳለች መረዳት መቻል አለብን ማለት ነው። ስለዚህም እግዚአብሔርን ምሕረቱን እንዳንፈታተን፣ ትዕግስቱን ቸርነቱን እንዳንፈታተን በንስሐ ተጠብቀን ልንኖር ይገባናል ማለት ነው። ስለዚህ የእሪያ ንስሐ ሳይሆን ጽኑ የሆነች ንስሐ ሌሎችንም ከኛ አይተው የሚማሩበት የሚመለሱበት እንጂ ሌሎችም በመጥፎ ስራችን አርአያ እንዳንሆናቸው ልንጠነቀቅ ይገባል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በያላችሁበት ቸር ቆዩልኝ።